የአቤል ሙሉጌታ ባለ 5 ሚሊዮን ብሩ አልበም ለምን ከሰረ? ከቴዲ አፍሮ እስከ ቤተ መንግስት ያልተሰሙ የክህደትና የተቃውሞ ምስጢሮች።
ድምፃዊ አቤል ሙሉጌታ ቅን የተሰኘው አዲስ አልበም ለገበያ ከዋለበት ቅጽበት ጀምሮ ያልተጠበቀ ውግዘትና ተቃውሞ ገጥሞታል። ብዙዎች የጠበቁት የደስታና የጭብጨባ ሻወር ሳይሆን የትችትና የቁጣ ናዳ ሆኗል የጠበቀው። ጥያቄው ለምን የሚለው ነው። ይህ ተቃውሞ የሙዚቃ ጥራት ጉዳይ ነው ወይስ ከአልበሙ በስተጀርባ የተደበቀ ሕዝብን ያስቆጣ ትልቅ ስህተት አለ? ዛሬ ከ3 ዓመት በፊት ከተፈጸመ አንድ ክስተት በመነሳት የአቤል ሙሉጌታን ውድቀት፣ የሕዝቡን ቁጣና የአንድ አርቲስት በሕዝብና በመንግስት መካከል ያለውን አደገኛ መስመር እንመረምራለን። እስከ መጨረሻው አብራችሁን ቆዩ።
ነገሩን ለመረዳት ጊዜውን ወደ ኋላ መመለስ አለብን። ከ3 ዓመታት በፊት ሀገራችን ኢትዮጵያ በከፍተኛ የፖለቲካ ውጥረትና ግጭት ውስጥ በነበረችበት ወቅት፣ የንጹሐን ደም እንደ ጅረት በሚፈስበት፣ እናቶች ልጆቻቸውን በሚያጡበት፣ ወጣቶች ያለ አግባብ በሚሞቱበት በዚያ አስከፊ ጊዜ የሕዝቡ ጩኸትና ሰቆቃ ሰሚ ያጣ ይመስል ነበር። በዚያም ወቅት ነበር የሙዚቃው ንጉሥ ቴዲ አፍሮ የሕዝቡን ብሶትና ቁጣ በቃላት ጠቅልሎ ንዴት የተሰኘውን ታሪካዊ ስራውን የለቀቀው። እያመመው መጣ ጥቁር ሰው ሲል የሕዝቡን ህመም ተጋራ። ስራው የብዙዎች
በሕዝብ ሐዘንና ቁጣ ማዕበል ውስጥ ቴዲ አፍሮ የሕዝብን ድምፅ ሲያሰማ፣ መንግስት ከባድ ትችት ሲሰነዘርበት፣ ሌላ ድምፅ
የቴዲ አፍሮ ሙዚቃ ከተለቀቀ ከ24 ሰዓታት ባልበለጠ ጊዜ ውስጥ አቤል ሙሉጌታ የራሱን ስራ ለቋል። ነገር ግን ይዘቱ የህዝቡን ሰቆቃ የሚጋራ ሳይሆን በተቃራኒው የቆመ ነበር። ቴዲ እያመመው መጣ ሲል
ተቹት ቀላል ነው፣ መንግስት ግን ለትውልድ እየደከመ ነውና ዝም በሉ የሚል። ለብዙዎች ይህ ሙዚቃ ብቻ አልነበረም። በህዝብ ቁስል ላይ እንጨት እንደመሰደድ፣ በሟቾች መቃብር ላይ እንደ መደነስ ታይቷል። አንድ አርቲስት፣ የህዝብ ልጅ ነው ተብሎ የሚታመን ሰው፣ ህዝቡ በከባድ ሐዘን ላይ እያለ ከገዢዎች ጎን ቆሞ ህዝቡን ሲወቅስ መስማት
ያኔ በማህበራዊ ሚዲያ ላይ የተቀሰቀሰው እሳት ቀላል አልነበረም። አቤል ሙሉጌታ የመንግስት አሽከር እና የህዝብ ከዳተኛ የሚሉ ስሞችን አተረፈ። ብዙዎች አርቲስት የህዝብ ድምፅ ካልሆነ ምንድን ነው ሲሉ ጠየቁ። አንዳንዶች ደግሞ የፈለገውን የመደገፍ መብት አለው ቢሉም አብዛኛው ህዝብ ግን በአንድ ድምፅ ወገዘው። የአርቲስትነት ቀዳሚ
ያ ክስተት ካለፈ በኋላ አቤል ሙሉጌታ ከሙዚቃው መድረክ ለረጅም ጊዜ ራሱን አገለለ። በማህበራዊ ሚዲያ ላይ እንቅስቃሴው በእጅጉ ቀነሰ። ያ የህዝብ ቁጣና ውግዘት ከፍተኛ ተጽዕኖ እንዳሳደረበት ግልጽ ነበር። ብዙዎች የአቤል የሙዚቃ ሕይወት አበቃለት ሲሉ ተነበዩ። የህዝብን ልብ አንድ ጊዜ ከሰበርክ በኋላ እንደገና መገንባት ከባድ ነውና።
ጊዜያዊነት ዝም ያለ ቢመስልም የዚያን ቀን ክህደት ግን በልቡ ውስጥ እንደ ትቢያ ስር እሳት ተዳፍኖ ቀርቷል። ጊዜ ሁሉንም ነገር ይፈውሳል ይባላል። ነገር ግን አንዳንድ ጠባሳዎች በቀላሉ አይጠፉም። በተለይ የክህደት ጠባሳ ህዝብ ይቅር ባይ ቢሆንም በቀላሉ አይረሳም። አቤል ያንን ቁልፍ እውነት የዘነጋ ይመስላል። እሱ አዲስ አልበም ይዞ ብቅ ሲል ሁሉም ነገር ተረስቶ ህዝቡ በእቅፉ እንደሚቀበለው አስቦ ይሆናል።
ከ3 ዓመታት ዝምታ በኋላ አቤል ሙሉጌታ ቅን የተሰኘ አዲስ አልበም ይዞ ብቅ አለ። 5 ዓመት የለፋውበት፣ 5 ሚሊዮን ብር ያወጣውበት ነው ሲል አበሰረ። ምናልባትም ጊዜው ደርሷል፣ ህዝቡ ረስቷል ብሎ አስቦ ይሆናል። አልበሙን ለማስተዋወቅም ሌሎች ታዋቂ አርቲስቶችን ተጠቀመ። ዳዊት ጽጌ፣ ቬሮኒካ አዳናና ሌሎችም።
ተቃውሞ የበረታ ከመሆኑ የተነሳ አልበሙን ያስተዋወቁት አርቲስቶች የለጠፉትን መልሶ ለማጥፋት ተገደዱ። ይህ ለአቤል የመጀመሪያው ትልቅ የማንቂያ ደወል ነበር። የህዝብን ኃይል በገንዘብም ሆነ በጓደኝነት መግዛት እንደማይቻል የተረዳበት ቅጽበት።
አልበሙ በይፋ በዩቲዩብ ቻናሉ ላይ ሲለቀቅም የሆነው ይኸው ነበር። በአንድ ወቅት በሚሊዮኖች የሚቆጠሩ እይታዎችን ያገኝ የነበረው አቤል አሁን ግን የ view ቁጥሩ በ10 ሺዎች ብቻ ተወሰነ። የ dislike ቁጥሩ ደግሞ ከ like በልጦ ታየ። ከስር የተሰጡት
ወጣው አልበሜ በላይ የጠበቃችሁ ሰዎች ሚስጥሩ ይሄ ነው። በቃ የማቀውን ፍልስፍና የማቀውን ሐሳብ ለሚሰሙኝ ለሚያዳምጡኝ ሰዎች ሰራው። የገባቸው ልል የፈለግኩት ነገሮች ተረድተውታል። አንዳንድ ሰዎች ግን ሐሳብ ሰጥተዋል። እውነቱ ይሄ ነው ማለት ነው።
አቤል ሙሉጌታ እኔ በነገራችን ላይ ያደረገውን ካየው በኋላ አቤል ሙሉጌታ ነው የምለው።
አቤል ሙሉጌታ ያደረገውን ለማድረግ አበል ተከፍሎት ካልሆነ በስተቀር አንድ ጤናማ ሰው አቤል ያደረገውን እንዴት ያደርጋል? ዛሬ ከዚህ ሁሉ እልቂት፣ ረሃብ፣ ግድያ በኋላ አቤል የአብይ አህመድ መተቸት ቆርቁሮት ለምን ተተቸ ብሎ መውጣቱ ለነውረኝነቱ ቃል እንዳይኖረው ያደርግ። በጣም አስነዋሪ፣ በጣም አሳፋሪ ነገር ነው የፈጸመው አቤል። ከዚህ ሁሉ በኋላ የትግራይ እናቶች ልጃገረዶችን፣ አዛውንትን፣ ወጣቶችን ካሳደደ፣ ካስለቀሰ፣ ከገደለ በኋላ፣ አብይ አህመድ ካረከሰ በኋላ ስለነኚህ ንጹሐን በደል አንዲት ስንኝ ለውክልና ያህል እንኳን መናገር ሳይፈልግ አብይ አህመድ ለምን ተተቸ ብሎ ማላዘን ለአቤል ሙሉጌታ ነውረኝነት ወደር እንዳይኖረው ያደርጋል ባይ ነኝ። ሁለተኛ፣ በመላ ሀገሪቱ የትግራይ ተወላጆች፣ የአማራ ብሔር ተወላጆች በሚገደሉበት በዚህ ወቅት የኦሮሞ ብሔር ተወላጆች፣ የወላይታ፣ ጋምቤላ፣ ቤንሻንጉል፣ አፋር፣ ሶማሌ ግማሹ በረሃብ፣ ግማሹ በመድኃኒት እጦት፣ ግማሹ በድርቅ፣ ግማሹ በራሱ በአብይ አህመድ ቀጥተኛ ጥቃት በልዩ ልዩ መንገድ ዜጎች እየረገፉ ባሉበት ጊዜ አብይ አህመድን እንዴት ትተቹብኛላችሁ ብሎ ለመቆጣት እንዴት ያለ ሕሊና ቢስነትና ድንቁርና ይጠይቃል? እንዴት በአብይ አህመድ እኩይ ተግባር ምክንያት as we speak ሰዎች እየሞቱ ነው እንዴ? እንዴት አሁን ላይ ይሄንን ሰው ይሄንን ተከላክለህ ትወጣለህ? ይሄ ሰው አይተች እንዴት? መጀመሪያ ደረጃ አንድ ግለሰብ ዳር ቆሞ መተቸት ቀላል ነው። ምን እያደረክ ነው አንተ ራስህ? የሆነ የማትስማማበት ሐሳብ የተናገረ ያልከውን ሰው ወጥተህ ዳር ቆመህ እኮ አይደለም ግጥም ዜማ ጽፈህ፣ በእርግጥ ግጥሙን አብይ አህመድ እንደጻፈለት የሚናገሩ ሰዎች አሉ። በጣም እርባና ቢስ ከመሆኑና የአብይ አህመድ አምልኮ ያለበት ግጥም ከመሆኑ አብይ አህመድ ራሱ የጻፈው ነው ብሎ መገመት ስህተት አይደለም ብዬ ነው የማስበው። ግን ስላላወቅን ስላላረጋገጥን አሁን እንለፈው። እሱን ግን እንዴት መሪ እንዴት ተተቸ ብሎ መናገርስ መጀመሪያ እንዴት ያለ ኋላ ቀርነት ነው። መሪ ከሆነ እሱ በቢሊዮኖች ገንዘብና በሚሊዮኖች ዕጣ ላይ መወሰን በሚችልበት ወንበር ላይ ተቀምጦ እንኳን እንዲህ ያለ ከጠዋት እስከ ማታ እኩይ ተግባር ሲፈጽም የሚውል ጭራቅ ቀርቶ ማንኛውም መሪ፣ መሪ ነኝ ባይ፣ ስልጣን ይዣለሁ ባይ ከትችት immune ሊሆን ነው እንዴ?